መሽኔ አካባቢ ለመነካካት በቃ የዛኔ እንደውም ምን አለኝ መሰለክ፣ ለማሚ እንዳትናገሪ፣ ሌላ ቀን በመሽኔ በደንብ
ሰለጠነ ቴክኖሎጂ መጣ ሲባል የሌላ ዓለማትና ሌላ አገራቶች አዳዲስ ቴክኖሎጂዎችን እየተጠቀሙ አደጉ። እኛ ኢትዮጵያውያን ደግሞ ወጣቱ በሃይማኖት በዘር እየተከፋፈለ መጨፋጨፍ፣ መገዳደል ሆነ። ከዛ በመቀጠል ደግሞ ቴክኖሎጂ መጣ ሲባል ደግሞ የትም ቦታ ሆናችሁ በፈለጋችሁበት ቦታ የፈለጋችሁትን ነገር መከታተል፣ መማር፣ እውቀትን መሸመት ስትችሉ፣ ነገር ግን እስካሁን ድረስ ተመራማሪዎች ባደረጉት ጥናት ላይ ኢትዮጵያ ከዓለም እስካሁን ድረስ ሁለተኛ ደረጃ፣ በጣም በፍጥነት በፍጥነት ሁለተኛ ደረጃ ላይ ወጥታለች። ምንድን ነው? ነጮችን አላስፈላጊ ቪዲዮ በማየት ማለት ነው። ይሄ አላስፈላጊ ቪዲዮ ምንድን ነው? እናንተ ታውቃላችሁ። እኔ እዚህ ላይ መናገር አልፈልግም። ነገር ግን በዚህ ከጨመረ በቀጣይ ዓመት ደግሞ አንደኛ ትሆናለች ተብሏል። ስለዚህ ኢትዮጵያ ወይም ደግሞ ሀበሻ ከዓለም አንደኛ የወጣችበት ነገር ምንድን ነው? አላስፈላጊ የሆነ የነጮችን ቪዲዮ ወይም ደግሞ የወሲብ ቪዲዮ በማየት ነው ተብሎ ይዘገብላችሁ ማለት ነው። ይሄ ነው ስልጣኔ እናንተ ጋር። ይህንን እያያችሁ ዛሬ አባት ልጁን መድፈር ላይ ደረሰ ማለት ነው። ምን ትላላችሁ? እስኪ ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። ነባሮችም ደግሞ like፣ share፣ comment አድርጉልኝ። ሁሌም ስለምታበረታቱኝ በጣም አመሰግናለሁ። ዛሬ የመጣሁበት ቪዲዮ እንግዲህ በጣም አሳዛኝና ልብ ሰባሪ የሆነ ቪዲዮ ነው። በጣም አዝኛለሁኝ እውነት። ይሄ ቪዲዮ ግን ለእኔ ቻናል ቤተሰቦች የሚገባ አይደል አልነበረም። ምክንያቱም ይህን ቪዲዮ ስታዩ በጣም እንደምታዝኑ አውቃለሁኝ። ግን እስኪ ማለት የሆነ እንደዚህ ይሄ ነገር እንዳይፈጠር ማድረግ መቻል ወይም ደግሞ መጠንቀቅ ያለብን ነገር አለ የምትሉት ካለ ሀሳቡን ለማካፈል ነው ማለት ነው። በመጀመሪያ እንደዚህ ያለ ቪዲዮ ወይም እንደዚህ ያለ ጉዳንጉር ነገር ወደ ሚዲያ ባይወጣ ጥሩ ነበረ። ታሪኩ ምንድን ነው የሚለውን ደግሞ እንግዲህ ላስደምጣችሁ፣ ቪዲዮን ተከታተሉ ማለት ነው።
ለማሚ እንዳትናገሪ፣ ሌላ ቀን በመሽኔ በደንብ አጫውትሻለሁ ምናምን።
ቤት ፎጣ ምናምን ይዤ ስገባ ዞር እንጂ ምናምን ነገር አለ። እንዴ ምንድን ነው ምናምን ስለው ዛሬ ገላዋን እኔ ማጥባት አለ።
ያስነካኝ ነበረ እና ይህን ነገር ለማሚ እንዳትናገሪ።
እኛ ያስደነገጠኝ ነገር ጭኗ ስር ምን ይሰራል? በቃ በዛ ሰዓት ማለት ነው። ምን
በጣቱ ነገር ይነካካኝ ጀመረ እና ከሌላው ቀን በተለየ በጣም ያመኝ ነበረ እና ህመሙ እየባሰብኝ ሲመጣ ማስቆም ጀመርኩኝ። ከዛ በምን ነው የሚባለው በከንፈሩ
እንግዲህ አባት ልጁን መድፈር ማለት እስኪ ከዚህ የበለጠ ችግር አለ? ግን በእርግጥ ኢትዮጵያ ላይ ለሕይወታቸው፣ ለትዳራቸው፣ ለቤተሰቦቻቸው፣ ለልጆቻቸው በጣም ብዙ መስዋዕት የሚከፍሉ ጥሩና መልካም የሆኑ አባቶች እንዳሉ እናውቃለን። የእኛም አባቶች እንደዛ ነው ያሳደጉን፣ መስዋዕት ከፍለው በፍቅር፣ አባትም እንደ እናትም ሆኖ ማለት ነው። ምንም እናትና አባት እናት የምትለየው አምጣ ስለወለደች ነው። እኛን ለማሳደግ የሚከፍሉት መስዋዕት ግን እናትም አባትም እኩል ናቸው። ነገር ግን አሁን ደግሞ የመጣው ደግሞ ምንድን ነው? መሰልጠን ነው ወይስ ምንድን ነው የሚባለው? አባት እንዴት ልጁን ይደፍራል እንዴ? እና በዚህ የተነሳ ታዲያ እናት ልጇን ወልዳ ለባሏ ወይም ደግሞ ለልጅቱ አባት እንግዲህ ልጁን የሆነ ቦታ እንኳ ብትሄድ አቆየኝ ብላ መስጠትም አትችልም ማለት ነው። እስኪ አስቡት። ይህን እንዲህ በጣም በብዙ ሺህ የሚቆጠር ሰው አይቶታል ይሄንን ቪዲዮ፣ በብዙ እንትን ቀርቧል ማለት ይሄ ብቻ አይደለም። በነገራችን ላይ የዛሬ 2 ወር አካባቢም በኢቢኤስ ላይ እንደዚሁ ባልና ሚስት ተፋተው አራት ልጅ ከወለዱ በኋላ ተፋተው እናትየዋ እነዛን አራት ልጅ ጎዳና ላይ እንዳሳደገች ምናምን ስትናገር ነበረ። ነገር ግን የትዳራችሁ መፋታት ምክንያቱ ምንድን ነው ስትባል ትልቋን ልጅን ሲደፍር አገኘሁት በዛ ተፋታን ያለችው። አስቡ እንግዲህ አባት ልጁን እየደፈረ ማለት ነው። እና ያንን እንዴት እዚህ ኢቢኤስ እንግዲህ በቴሌቪዥን የሚተላለፋል፣ እዚህ ዩቲዩብ ላይ ማንኛውም ሰው ስልክ ያለውና ኢንተርኔት ያለው ሰው ያየዋልና እንዴት አስተላለፉት ስል በጣም በተደጋጋሚ እንደዚህ ያሉ ነገሮች እየወጡ አየሁኝ። ከዛን ጀምሮ ማለት ነው። እኔ ባለቤቴ የመጀመሪያ ልጄን ደፍሮ እንደገና ልጆችም ደግሞ አባቴ ደፍሮኝ፣ አረ ምን አይነት ጊዜ ነው? ምን አይነት ዘመን ነው? አረ ወንዶች እባካችሁን እንዲህ ምን ነው አላጣችሁ? ሴት ልጅ እንዴት ይደፈራል? ምን ነው እንዴ?
ይሄ በቃ ለሰሚ ራሱ እውነት ያማል ያማል እኮ በጣም። እና እኔ አሁን ልጅ ወልጄ ሴት ልጅ ብወልድ ለባሌ ወይም ደግሞ ለልጄ አባት አምኜ አቆየኝ ብዬ መስጠት አልችልም ነው ወይስ ምንድን ነው? ኧረ ተው፣ ኧረ በስመ አብ። እውነት ለመናገር ራሱ በጣም የሚከብድ ነገር ነው እንዴ። ብዙውን ታሪክ እንሰማለን። ወንዶች ሴቶችን አፍቅረው ገንዘባቸውን በሉ ወይም ደግሞ ልጅ ስትወልድ ትተዋጠፉ ምናምን ጥርግ በሉ ጥርግ በሉ። በረና ደግሞ ልጅ መድፈር። አረ ለመሄዱ ሂዱ ተጠረጉ። ስንት እህቶቻችን ናቸው በወንዶች የተነሳ ህይወታቸው ተበላሽቶ የጎዳና ተዳዳሪ የሚሆኑት፣ ሰው ቤት ልጅ አዝለው። እንዴ እውነት ዝቅ ብለን እኮ ብናስብ እኮ ማለት ነው አገራችን ላይ ስንት ሴቶች ጎዳና ላይ ልጅ የሚያሳድጉ አሉ። ስንት ሴቶች አዲስ አበባ እንደዚህ ሸራ የተወጠረበት ቤትና በረንዳ ላይ እያደሩ ተመላላሽ ሰው ቤት ልብስ እያጠቡ የዕለት እንጀራ ግማሽ እንጀራ የሚጣልላቸውና ያችን በልተው የሚውሉ የሚያድሩ እኮ አሉ አሉ። እኔም አውቃቸው ጓደኞች አሉ የእውነት። ግን አሁን ደግሞ የባሰ ነገር ግን ይህንን ቪዲዮ ሳይ ግን ይህንን ሳይ በተደጋገመ ሳይ ግን እኔ በጣም አዝኛለሁኝ። እናንተ የቻናል ቤተሰቦች ደግሞ እንግዲህ እስኪ ሀሳባችሁ እናንተ በ comment አስቀምጡልኝ። እውነት እኔ ለመናገር ራሱ እኔ ቃላት እያጠረኝ ያለው የእውነት። እና ወንዶች የባካችሁ መኖር፣ ፍቅር፣ ህይወት፣ ልጅ፣ ትዳር የጋራ ነው። የሴት ልጅ ብቻ ተለይቶ የተሰጠ ነገር እናትነት ብቻ ሴት ልጅ ከወንድ የምትለየው አምጣ ትወልዳለች፣ እናት ነች በዛ እንጂ ሌላ በፍቅር ህይወት ወይም ደግሞ ትዳር ላይ እኩል ነው። ስለዚህ እናንተ ደግሞ የሆነ ራሳችሁን ከፍ አድርጋችሁ የምትለይ እንትን የምትሉት ነገር ምናምን በደስታ ብትኖሩ እናንተ ትዳራችሁ ለሚስቶቻችሁ ፍቅር ብትሰጡ፣ ለልጆቻችሁ ፍቅር ብትሰጡ የበለጠ ደስተኛ ሆናችሁ የምትኖሩ በትዳራችሁ እናንተ ጭምር ናችሁ። ግን አንዳንድ ወንዶች ደግሞ በቃ ቤት ውስጥ ጥሩ ከሆንኩኝ ባለቤቴም በቃ ጥሩ ትኖራለች ብላችሁ የምትቀኑም አላችሁ እንዴ በትዳራችሁ ትኖሩ ሳይሆን ግን በጣም አዘንኩ። በተደጋጋሚ ሳይ ስላዘንኩኝ ነው። እንግዲህ ይህን ቪዲዮ ደግሞ ይሄ ሳመጣላችሁ ቅር ያላችሁም ልትኖሩ ትችላላችሁ፣ ያዘናችሁ እንግዲህ ምናልባት የመጨረሻው ዘመን ላይ ደርሰን ሸይጣን እየገፋፋቸው ከሆነም እግዚአብሔር እንግዲህ ልቦና ይስጣቸው ነው የምለው። ሁላችሁም በየሃይማኖታችሁ ጸሎት አድርጉ። እዚህ social media ላይ ስልክ ማየት፣ ነጮችን መከታተል ምናምን ያ ያ ነገር አእምሯችንን በርዞት ስለ ሃይማኖታችን፣ ኢትዮጵያዊነታችን፣ ባህላችን ረስተን እንደዚህ የወጣና የቆሸሸ የረከሰ ነገር ማድረግ ይሄ በጣም እኔ እንጃ ዛሬ በምድርም ሆነ በሰማይ ትልቅ ትልቅ ቅጣትና ትልቅ መቃጠል፣ እሳት ውስጥ መግባት፣ መለብለብ ትልቅ ዋጋ የሚያስከፍለን ነገር ነው። ስለዚህ በተቻላችሁት አቅም እንደዚህ አታድርጉ ወንዶችዬ ማለት ነው። ሰለጠነ ቴክኖሎጂ መጣ ሲባል የሌላ ዓለማትና ሌላ አገራቶች አዳዲስ ቴክኖሎጂዎችን እየተጠቀሙ አደጉ። እኛ ኢትዮጵያውያን ደግሞ ወጣቱ በሃይማኖት በዘር እየተከፋፈለ መጨፋጨፍ፣ መገዳደል ሆነ። ከዛ በመቀጠል ደግሞ ቴክኖሎጂ መጣ ሲባል ደግሞ የትም ቦታ ሆናችሁ በፈለጋችሁበት ቦታ የፈለጋችሁትን ነገር መከታተል፣ መማር፣ እውቀትን መሸመት ስትችሉ፣ ነገር ግን እስካሁን ድረስ ተመራማሪዎች ባደረጉት ጥናት ላይ ኢትዮጵያ ከዓለም እስካሁን ድረስ ሁለተኛ ደረጃ በጣም በፍጥነት በፍጥነት ሁለተኛ ደረጃ ላይ ወጥታለች። ምንድን ነው? አላስፈላጊ የነጮችን ቪዲዮ በማየት ማለት ነው። የነጮችን አላስፈላጊ ቪዲዮ በማየት ማለት ነው። ይሄ አላስፈላጊ ቪዲዮ ምንድን ነው? እናንተ ታውቃላችሁ። እኔ እዚህ ላይ መናገር አልፈልግም። ነገር ግን በዚህ ከጨመረ በቀጣይ ዓመት ደግሞ አንደኛ ትሆናለች ተብሏል። ስለዚህ ኢትዮጵያ ወይም ደግሞ ሀበሻ ከዓለም አንደኛ የወጣችበት ነገር ምንድን ነው? አላስፈላጊ የሆነ የነጮችን ቪዲዮ ወይም ደግሞ የወሲብ ቪዲዮ በማየት ነው ተብሎ ይዘገብላችሁ ማለት ነው። ይሄ ነው ስልጣኔ እናንተ ጋር። ይህንን እያያችሁ ዛሬ አባት ልጁን መድፈር ላይ ደረሰ ማለት ነው። ምን ትላላችሁ? እስኪ ይህንን ቪዲዮ ማለት ነው። እንደዚህ አታድርጉ ወንዶችዬ ማለት ነው። ስለተከታተላችሁኝ አመሰግናለሁ።